ያማል እንዴ? ምንድን ነው ይሄ? ምንድን ነው ባዶ ወረቀት የምትሰጠኝ? ቆይ ለምንድን ነው የማትተወኝ?
እመነኝ፣ በዚህ ካኪ ወረቀት የወሰደብህን ፋይል እዚህ ውስጥ አድርጎ እንዲመልስልህ አደርጋለሁ።
ምንድን ነው የምታወራው? ቆይ እንደዛ አድርገኝ አሁን የምታወራውን ነገር ማምን ይመስልሃል?
የምር እንደ በፊቱ እያታለልኩህ አይደለም። እመነኝ፣ እቀበለዋለሁ።
ትሰማኛለህ? ድጋሚ እንኳን አንተን ማንንም ሰው ማምንበት ልብ የለኝም። ድጋሚ አጠገቤ እንዳትደርስ።
ሰላም ነው እ? ምን ሆነ ነው?
እኔ እንጃ፣ ሰሞኑን በጣም በተደጋጋሚ እያዞረኝ ነው።
እንካ ውሃ። የሚያስጨንቅ ነገር አለ እንዴ? Stress ሊሆን ይችላል።
አዎ ልክ ነህ፣ ሊሆን ይችላል። በጣም ብዙ ነገር ነው የሚያስጨንቀኝ።
ይህን ያህል በዚህ እድሜ ምን ያስጨንቃል?
ታሪኩ ብዙ ነው። ምናልባት ሌላ ጊዜ በድጋሚ ከተገናኘን አጫውትሃለሁ። አንተ ግን በሰላም ነው እዚህ ቦታ የመጣኸው? ማለቴ ወይስ ጭር ያለ ቦታ ትወዳለህ?
አይ መውደድ ሳይሆን እናቴን በቅርብ ነው ያጣኋት። ቤት ስውል የእሷ ትዝታ በጣም ስላለብኝ እዚህ እየመጣሁ ነው ጊዜን የማሳልፈው። ጓደኛም የኔ የምለውም ሰው የለኝም።
በጣም አዝናለሁ። ብዙ ጊዜን እዚህ ነው ማለት ነው የምታሳልፈው?
አዎ እዚህ ነው የምውለው። እናቴ ስትሞት የሰጠችኝ ማስታወሻ አለ። እሱን ማስታወሻ እንዴት እንደማገኘው ሳስብ ነው የምውለው።
ማለት ጠፍቶብህ ነው?
አዎ እንደዛ ነገር።
Okay ይገኛል፣ አይዞህ።
አዎ ከፈጣሪ ጋር። ይቅርታ ግን ጓደኛ አለ?
የለኝም።
ማለት ምንም አይነት ጓደኛ የለ?
አዎ የለኝም። በፊት ግን ነበሩ። ግን ከነሱ ያተረፍኩት ብዙ በደልንና ክህደትን ነው።
በጣም አዝናለሁ። እኔ ግን አልክድህም። ጓደኛዬ መሆን ትችላለህ?
ጓደኛ እሆናለሁ ብዬ ቃል አልገባልህም። ግን የጠፋብህን የእናትህን ማስታወሻ እስክታገኘው ድረስ ከጎንህ ልሆን ቃል እገባልሃለሁ።
እሺ፣ በጣም ደስ ይለኛል። አመሰግናለሁ።
ምንም ችግር የለውም።
ሰላም።
እሺ፣ ምን ነበር?
አንድ አንተ ልትሰራ የምትችለውን ስራ ይዤልህ ነበር የመጣሁት።
ምን አይነት ስራ ነው?
ይሄ ልጅ ይታይሃል?
Okay፣ እሺ፣ አየሁት።
እንዳይሞት እንዳይድን አድርገህ ቀጥቅጠኸው እሱ መኪና ውስጥ ፋይል አለኝ ይዘህልኝ እንድትመጣ ነው።
እሺ፣ ምንም ችግር የለውም። 20,000 ብር ትከፍያለሽ።
ምንም ችግር የለውም። አሁኑኑ transfer አደርግልሃለሁ።
እሺ፣ አድራሻውን text አድርጊልኝ። ዛሬውኑ ጨርሰዋለሁ።
በጣም አሪፍ። ስልክህን እጠብቃለሁ።
እሺ እባክህ፣ ይሄ ደግሞ አዲሱ ጓደኛህ ነው?
ምን እሺ፣ ታውቀዋለህ እንዴ?
አዎ ረሂ እባክህ ምን አገባ?
አይ ለነገሩ ቢጤን አግኝተሃል። እንዳንተ ስራ ፈት ነው ማለት ነው አብሮ ከዞረ።
ይሄ ምንድን ነው የሚለው?
አረ ቆይቶ ይህን ቆሻሻ አንድ ቀን ይህን ንግግርህን ትጸጸትበታል።
አረ ጓደኛህ ሊመታኝ ነው።
አረ ተወው ሱራ፣ ይሄ ከንቱ ሰው ነው። እኛ ከዚህ ጋር ቆመን ማውራት የለብን። ና እንሂድ።
ቆይ ለምንድን ነው እንደዚህ የሚናገር? የት ነው የምታውቀው?
ቅድም ጓደኛ አለ ወይ ብለህ ስጠይቀኝ ነበሩኝ ካልኩ ጓደኞቼ ውስጥ ይሄ አንዱ ነው። ይዞ ያየው መኪና ራሱ የኔ ነው።
መኪናው ያንተ ከሆነ ታዲያ ተጣልታችሁ እንዴት እሱ ጋር ሊሆን ቻለ?
እንዳልኩ በፊት ጓደኛዬ ነበር። በሆነ ወቅት ታምሜ በጣም ገንዘብ አስፈልጎኝ ገንዘብ ስጠይቀው በሆነ ውል አስገድዶ መኪናውን ተቀበለኝ።
የምርህን ነው? መታመመን ለጥቅም ተጠቀመበት?
አዎ፣ ከነሱ ያተረፍኩት ብዙ በደልንና ክፋትን።
አይዞ በቃ ሁሉም ነገር ይስተካከላል።
አዎ ልክ ነህ።
ደግሞ እኔም ከዚህ በኋላ ከጎንህ ነኝ። እሺ?
እሺ፣ አመሰግናለሁ። ሄሎ።
ሄሎ ሚኪ።
ወይዬ ናፍቆት፣
ሰፈር አይቼ ነበረ፣ ላናግርህ ፈልጌ ነበር። ልምጣ?
እሺ ነይ። እሺ እሺ።
በቃ እኔም ወደ ቤት ልሂድ። እደውልልሃለሁ። ስልክ ስጠኝ።
09 88።
እሺ ቻው። በቃ እደውልልሃለሁ።
እሺ አባቴ።
እንዴት ነህ?
ሰላም ነው ናፍቆት፣ እንዴት ነሽ?
ደህና ነህ?
አለሁልሽ።
ዛሬ አስደሳች ዜና አብረን እንድንሰማ ነው የመጣሁት ሚኪ።
ማለት ምንድን ነው?
ትንሽ ታገሰኝ።
ምንድን ነው? እሺ።
ይኸው ደወለ።
ምንድን ነው? ቆይ ማን ነው?
ትንሽ ታገሰኝ።
ምንድን ነው? እሺ።
ይኸው ደወለ።
ምንድን ነው? ቆይ ማን ነው?
ሄሎ።
ስራው ተጠናቋል። በሰጠሽኝ አድራሻ ፋይሉን መጥተሽ መውሰድ ትችላለሽ።
እሺ መጣው፣ ጠብቀኝ።
አረ ምንድን ነው? አስጨነቅሽኝ እኮ ናፍቆት፣ ንገሪኝ።
ይኸውልህ ፊሽን ቀጥቅጦ ፋይሉ እንዲቀበልኝ አንድ ሰው ልኬ ነበር እና ተሳክቷል። ነይና ፋይልሽን ውሰጂ እያለኝ ነው።
አሪፍ ነው፣ ደስ ይላል። ግን ናፍቆት እንደዚህ ማድረግ አልነበረብሽም። በሌላ መንገድ መቀበል እንችል ነበር እኮ።
ከዚህ ሌላ አማራጭ ሊመጣልኝ አልቻለም። ለዛ ነው ይሄን ውሳኔ የወሰንኩት። አሁን ልጁ እየጠበቀን ነው። ና እንሂድ።
እሺ።
ፋይሉን ስጠኝ። ደግሞ መኪናው አንተ ጋር ምን ይሰራል?
ናፍቆት ግራ እየገባኝ ነው። ቆይ ከእሱ ጋር ሆነሽ እየተጫወትሽብኝ ነው?
አረ አይደለም። ቆይ አንተ ምንድን ነው ያልከኝ በስልክ?
ተይ እንጂ በቃ ተስፋ አትቆርጡም ማለት ነው አይደል?
ቆይ አንተ ምንድን ነው የተነጋገርነው? እንዴት ይሄ ሊሆን ቻለ?
ጭራሽ በወዳጅም ከፍለሽ ልታስደበድብኝ ሞከርሽ አይደል?
ነው?
ዛሬ በአንተ ጉዳይ ስራ ተሰጥቶኝ ብር ተቀብዬ ነው የመጣሁት።
ማለት አልገባኝም። የምን ስራ?
አንዲት ልጅ ያንተን ፎቶ አሳይታኝ እንድደበድብህና አንተ ጋር ያላትን ፋይል እንዳመጣላት አድራሻህን ሰጥታኝ ነው። እኔ ግን ልደበድብህ ሳይሆን ጠላትህን ልነግርህ ነው የመጣሁት። የድሮ ጓደኛዬ።
ማነች ልጅቷ?
የሆነች ወፈር ያለች ልጅ ነች።
ቆይ ላሳየች ከሆነች ምናልባት።
አዎ ራሷ ናት።
ድሮስ ከሷ ውጭ ማን ይሆናል? ቆይ አላርፍም ብላኛለች። ዋጓን እሰጣታለሁ።
እኔም ከጎንሽ ነኝ።
አመሰግናለሁ። አሁን ትደውላትና ስራ እንደጨረስክና መታ ፋይሉን እንድትወስድ ትነግራታለህ።
እሺ peace። ለማንኛውም የድሮ ጓደኛዬን እንድደበድብ ነበር ያዘዝሽኝ፣ ግን አልተሳካልሽም።
ወይኔ ና እንሂድ ሚኪ።
ናፍቆት፣ እኔና አንቺ አልጨረስንም። እሺ።
ሚኪ፣ ያሰብኩት ነገር በድጋሚ አልተሳካም። በጣም ይቅርታ እሺ።
ምንም ችግር የለውም። ከዚህ በኋላ ግን ለእኔ ብለሽ አትድከሚ።
አረ ሚኪ፣ ለአንተ ብዬ አይደለም የደከምኩት፣ ለራሴ ሕሊና ብዬ ነው።
ቢሆንም አመሰግናለሁ።
እና ሚኪ፣ ለአንተ ብዬ ያስቀመጥኩት እቃ ቤት አለ። ሰፈር ጠብቀኝ ላቀብልህ።
ለማ ለእኔ?
አዎ፣ ቅድም የተገናኘንበት ቦታ ጠብቀኝ።
እሺ፣ እጠብቅሻለሁ። Hello፣
እንዴት ነህ ሚኪ?
ደህና ነኝ። ማን ልበል?
ሱራፌል ነኝ።
ሱራፌል እንዴት ነህ?
አለሁ። ላገኝህ ፈልጌ እኮ ቅድም የተለያየንበት ቦታ ላይ ቁጭ ብያለሁ።
እኔም እዛው አካባቢ ነኝ። መጣሁ። እሺ፣ እሺ። እንዴት ነህ ታዲያ?
አለሁ፣ እግዚአብሔር ይመስገን።
እና እንዴት ነው የእናትህን ማስታወሻ በደንብ እየፈለግክ ነው?
አዎ፣ ከፈጣሪ ጋር እየፈለግኩ ነው።
ይገኛል፣ አይዞህ፣ እኔም ከጎንህ ነኝ። አጋጣሚ ድሮ ጓደኛ ነበረኝ ካልኩ ውስጥ አንዷ እየመጣች ነውና በዛው ታያታለህ፣ አስተዋውቅሃለሁ።
እሺ፣ ደስ ይለኛል፣ ተዋወቃታለሁ።
እሺ፣ እንደውም እቺት መጣች።